ሰላም ሰላም ለእናንተ ይሁን ቅዱሳን፣ እንደምን አላችሁ? ጸጋና ሰላም ይብዛላችሁ። አገልጋይ ከፍ ያለው ነኝ እኔ። እንግዳም አለ ደግሞ ወንድማችን ዘማሪ ሶል፣ በጣም ወደው ማከብረው ወንድሜ ነው። ከእሱ ጋር ሆነን መልእክት ይዘን መጥተናል። ይሄ መልእክት የደረሳችሁ ሰዎች እንኳን እግዚአብሔር ለዚች ቀን አደረሳችሁ። እና ሰሞኑ ሰፈሩ ሁሉ የመታሰቢያ የኮሮና ነው፣ ኮሮና መታሰቢያ ይመስላል። ኢየሱስ ጌታ ነው። ዛሬ በእውነት ወንድሜ ሶልዬ ያው እንድንወያይ ሀሳቡን ይዘን እንድንቀርብ ሀሳቡን ሳመጣ በፈቃደኝነት የእግዚአብሔር መንግስት ጉዳይ እንደሆነ ገብቶ ተረድተ ለሰዎች ግንዛቤን ለመስጠት እንደ አንድ መንፈሳዊ ሰው ከኛ የሚጠበቀውን እንደ ሀገር በውጪ ሀገራዊ ግዴታችን እንወጣለን። እንደ መንፈሳዊ ሰዎች ደግሞ መንፈሳዊ ግዴታችን እንወጣለን። አንዳንድ ጊዜ ሀገራዊ ግዴታችን ከመንፈሳዊ ግዴታችን ጋር ተስማምቶ የሚሄድበትን ሁኔታም ማመቻቸት እንዳለብን መጽሐፍ ቅዱስ ይናገራልና ሁለቱንም ግዴታህን ለመወጣት ስለመጣ በጣም እጅግ አድርጌ አመሰግናለሁ።
አሜን። ጌታ ይመስገን።
Thank you። እስቲ ሰላምታ አቅርብና ደግሞ ራስንም ግለጥላቸው ለቅዱሳን።
ሰላም ቅዱሳን፣ ዘማሪ ሰለሞን ነጋሽ እባላለሁ። ከወንድሜ አገልጋይ ከፍ ያለው ጋር እዚህ ከእናንተ ጋር አብረን የእግዚአብሔርን ቃል እንድንወያይ፣ ያለውን ሁኔታ ደግሞ በእግዚአብሔር ቃል መነጽር እንድናይ እድሉ ስለተመቸልኝ አመሰግናለሁ። ይሄ በእርግጥ ከኛ የሚጠበቅ ነገር ነው። ማለት እንደ ክርስቲያን ምንድን ነው ማድረግ ያለብን የሚለውን ነገር ለማመላከት ይሄንን እድል ስላመቻቸህ ጌታ ይባርክህ።
Thank you።
ደግሞ ቅዱሳኖች ደግሞ በውይይታችን ውስጥ አንዳች ትልቅ ቁም ነገር ይዛችሁ እንደምትንቀሳቀሱ አምናለሁ።
Yeah፣ እግዚአብሔር ይመስገን። እሺ ወደ ሀሳብ ልምጣ። እንግዲህ ሰሞኑን እንዴት ነው ኮሮና፣ እንዴት ነው ማለት እንዴት እያየኸው ነው? አየሩን እንዴት እያየኸው ነው? ትንሽ እስቲ ስለሱ ልጠይቅህና ከዛ ወደ ጥልቅ እንገባለን።
ያው deny የማይደረግ ነገር ማለት ሰው ፈርቷል፣ really ፈርቷል። ምክንያቱም ሁሉ ነገር የሚያሳስበው ሚዲያውን በለው ኢንተርኔቱን በለው በየቦታው ትልልቅ ሀገሮች በላቸው ስጋት የማይገባቸው ሀገሮች ሁሉ የስጋት ምንጫቸው እስኪሆን ድረስ በቃ ሰው በፍርሃት እንዲዋጥ ያደረገ ነገር ነው። ግን ያው መጽሐፍ ቅዱስ ሲናገር ምን ይላል? የምትፈራው ነገር ይወርስሃል ይላል። ኢዮብ ስለፈራ እግዚአብሔርን በድለው ሊሆን ይችላል እያለ ይፈራ ነበር እና ፍርሃቱ ያመጣበት cause አለ። አሁንም የምናስበው ነገር ይወርሰናል። Bible ሲናገር እግዚአብሔርን አሰብኩት ደስም አለኝ ነው። ኮሮናን ስታስበው ደግሞ ደስም አለኝ አትልም፣ ትፈራለህ። ስለዚህ እግዚአብሔርን በማሰብ ደስታችንን ዘላለማዊ ዘላቂ ማድረግ እንችላለን እና ድባቡ ያለው ያው የዚህ ዓለም ሰዎች ስላይደለን እኛ አንፈራም።
አሜን።
በዓለም ውስጥ አለን፣ ነገር ግን ከዚህ ዓለም አይደለን።
Very good። አሜን።
ስለዚህ የዚህ ዓለም ነገር አይመለከተንም። በዓለም ውስጥ ሳሉ ጠብቃቸው የሚለው word ስላለ ያ ቃል መጠበቃችንን ያጸናል።
አሜን።
ስለዚህ የኮሮና ፍርሃት የለም እኔ ጋር።
Thank you።
Bible ሲናገር በአጠገብህ ሺህ በቀኝም 10,000 ነው የሚለው እና ከዛ ነሳ
እንደው ኧረ ቆይ፣ እንደውም በጣም ሰሞኑን በጣም ካሳቀኝ ነገር ልንገርህ። በቃ ጴንጤ ሁሉ ጥቅሱ ሁሉ ወደ ኮሮና እንደዚህ ቀስቱን ያነጣጠረ ነው። እና አንዳንድ ጊዜ ህዝቡ የፍርሃት ጊዜ ጥቅስ አጠራቅመዋል እንዴ እስክል ድረስ ኮሮና ላይ ሲዘምት በጥቅስ ምን አለ ሌላ ጊዜ ቢሆን ሳይመጣ ይመልሰው ነበረ።
You're right። የተዘጋጀ ነገር ቢኖረው።
አዎ፣ ማለት መጀመሪያውኑም ለምሳሌ በቃ እግዚአብሔር እኛ እንድንታመም የእግዚአብሔር በጎ ፈቃዱም አይደለም። መቼም በጎ ፈቃድ ብሎ የእግዚአብሔር ፈቃድ በጎና ልብን ደስ የሚያሰኝ ነው ይላል አለ መጽሐፍ። ስለዚህ የእግዚአብሔር ፈቃድ በጎ ነው፣ ልብን ደስ የሚያሰኝ ከሆነ መቼም በሽታ ሆኖ ደስ የሚያሰኝ በሽታ የለም አይደል?
በፍጹም።
ስለዚህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደኛ ሆነ። ይሄ የእሱ ፈቃድ ደግሞ ምንድነው? በጎና ልብን ደስ የሚያሰኝ ነው። ስለዚህ ገና ሳይመጣም መመለስ እንችላለን ነገሩን። እና በጣም ብዙ ጊዜ እኛ ሲደርስብን ነው፣ ችግሩ ሲደርስ ነው አጠራቅመን ለችግር ጊዜ ብለን ሲመጣ ሲገለጥ ማለት ነው። እና እንደውም ቅድም ያነሳው ጥቅስ ላይ አንድ ነገር አለ፣ የሚገርም ነገር፣ በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም፣ በዓይን ብቻ ምን ትላለህ? That means ምን ማለት ነው? ጠላት ቀርቦ ጎድቶ ደርሶብህ ነክቶ ሳይሆን ወድቆ ነው የምታየው።
Means ሳይደርስብህ፣ ነገሩ ሳይደርስብህ ማለት ነው። እና thank you። ይሄ ፍርሃት የለኝም፣ በዚህ ዓለም ነው ያለሁት፣ ግን ከዓለም አይደለም። በእኛ ያለነው በክርስቶስ ነው ያለነው። ሰላማችን በክርስቶስ ነው፣ የተጠበቀ ነው። ምናልባት አንተም feel የምታደርገው ይሄን ስለሆነ እኔም የምናገረው ነገር ምንድን ነው? እንደውም ኮሮና እንኳን መጣ ምናምን ብያለሁ እኔ። ማለት እንኳን መጣ ብያለሁ። እንኳን መጣ ስል በጣም በተጠመቀ ጆሮ እንዲሰሙኝ ይፈልጋለሁ። እንኳን መጣ ስል የሰው መሞት እንኳን አይደለም አማኝ እኔን ሌላን ሰው አያስደስትም። የሰው መሞት እንኳን እግዚአብሔርን ሰዎችንም አያስደስትም። የሰው መጥፋት እግዚአብሔርም አይደሰትም። በዚህ እኔም አልደሰትም። ግን አንድ ነገር ሆኗል። አንድ ነገር ያሰብኩት፣ check ያረኩት ምንድን ነው? ሰላሜን check የማደርገው እኔ በማልፍበት ወጀብና ማዕበል ውስጥ ነው።
That's right.
ገባ አይደለ?
Yes. እውነት ነው።
ሰላሜን check የማደርገው እኔ በማልፍበት ወጀብ ውስጥ፣ በማልፍበት ንፋስ ውስጥ check አደርገዋለሁ እና comfort ይሰማኝ። ይገርምሃል፣ ሰላሜን ይህን ሰሞን enjoy እያደረኩት ለመሰለ እኔ ጋር እንደማይቀርብ አውቃለሁ። መቅሰፍት ወደ ቤት አይገባም ስላለኝ ቀድሜ ይሄን ስላመንኩኝ ሰላሜን check አደርጋለሁ። አሁን እያለ ሰው ቢበለኝ ጨብጠዋል። ኢየሱስ ጌታ ነው። ለምንድን ነው ይሄ ማለት አልጠነቀቅም ማለት አይደለም። በተጠመቀ ጆሮ መስማት አለብን። እንደው በቃ ፍርሃት የሚለው ነገር ያሳለ ሁሉ እየደነበረ መሸሸው ከሆነ እንደው ራሴን ኢትዮጵያ ላይ አሁን ራስ ምታት የማያመው ሰው አለን? 65% በራስ ምታት ቀኑ ሙሉ 10 ቡና ሲጠጣ የሚውል እና ነገር ሁሉ ፍርሃትን የረጨብን። ቅድም ግን አንተ ያልከውን ነገር ልንገር። ያ ማን ነው ዮናስ ወደ ነነዌ ተልኮ ወደ ተርሴስ ሲሄድ አሳ በቃ ከባህር ከመርከብ ላይ ጣሉት አይደለ? ከወደቀ በኋላ አሳ ሆድ ውስጥ ሆኖ ግን አንድ ነገር የጸለየው ጸሎት በጣም ይገርመኛል። ቅድም ስትናገር እግዚአብሔርን አሰብኩት ደስም አለኝ። አየህ፣ የሚያስደስትህ የምታስበው ነገር ነው። የሚያሳዝነንም የምናስበው ነገር ነው። ኮሮናን ባሰብነው ቁጥር እውነት ነው የምነግራችሁ ሀዘን ነው የሚሰማን፣ ደስታ አይሰማንም። አሁን ኢዮብ ማን ነው ዮናስ በአሳ ሆድ ውስጥ ሆኖ በዛ አስቸጋሪ ጨለማ ጭቃ ውስጥ ሆኜ አለ እግዚአብሔርን አሰብኩት አለ። ይገርማል። እግዚአብሔርን አሰብኩት አለ፣ ካለሁበት ረግረግ አወጣኛል። ስለዚህ ችግርን ማሰብ ከችግር አያወጣም። በሽታን ማሰብ ከበሽታ አያወጣም። ስለ በሽታ የተሰራልን ነገር ማወቅ አለብን። እሱ ላይ ነው መምጣት ያለብን አሁን። ስለዚህ እንዳትፈራ ያደረገ አንድ ነገር አለ። ለምሳሌ Christ የሰራውን ስራ ማወቅ። አሁን ለእኛ በሽታ ሀሳብ የሆነብን በክርስቶስ የሆነውን ነገር አለማሰባችን ነው። ክርስቶስ የሰራልን ነገር አለማሰባችን ነው። እና እንደው እስኪ በሽታ ላይ ያለህ አመለካከት፣ አሁን ኮሮና የብዙ ጴንጤውን ጴንጤነቱን ወስዶበታል። በነገራችን ላይ ጴንጤነቱን በሞላ ነው የወሰደበት አይደል? ይሄ በቃ confess የማያደርገው ምናምን ነገር ሁሉ ወስዶበታል። እና ወስዶበት በቃ አሁን አንድ ቦታ ማክሰኞ ዕለት አንድ church ሄጄ ነበርና ሳይ ሰው የለም፣ ትልቅ church ነው። ሰው ፈርቶ ነው የቀረው አሉ። እና okay ምንም ምናልባት እሱ ያው የመንግስትም ሀሳብ ይኖራል። የመንግስትን ሀሳብ ደግሞ እንደ መንግስት ተቀብሎ እንደ ቤተ ክርስቲያን ነፍስ ሁሉ በበላይ ላለ ባለስልጣን ይገዛ ይላል። ያን አክብሮ መቀበሉ ጥሩ ነው። ግን አዎ፣ ግን አንዳንዱ ደግሞ ፈርቶ ጭራሽ እንትን አይልም።
ከሆነ መልካም።
እና እስኪ እዚህ ላይ አንተ ስለ በሽታ ያለህን አመለካከት አሁን አየህ፣ ስለ በሽታው ማሰብ ሳይሆን መፍትሄውን እንድናወራ ነው።
በጣም መልካም። ያው ስንነጋገር ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ስለሚል ለእኛ የተጻፈው ቃል ምንድን ነው? በመጀመሪያ ደረጃ እምነትን develop የምናደርግበት ትልቁ ነገር መተማመንን የሚሰራው ነገር የእግዚአብሔርን ቃል መመገባችን ነው። የእግዚአብሔር ቃል ድፍረትን፣ አቋምን ይሰጣል። አመንኩ ስለዚህም ተናገርኩ። የምናገርበት ድፍረት የመጣው ከእግዚአብሔር ቃል። የእግዚአብሔርን ቃል ሰው ካልተሞላ በመጀመሪያ ደረጃ በሽታም ሊያሳድደው ይችላል፣ ድህነት ሊያሳድደው ይችላል፣ ብዙ negativity የተባሉ ነገሮች በሙሉ ሊያሳድደው ይችላል። በሽታን የማይበት መነጽር ምንድን ነው? እኔ በክርስቶስ ኢየሱስ ውስጥ ስላለው በሽታ ደግሞ ክርስቶስ ጋር አይመጣም።
እውነት ነው።
በላይ ያለውን አስባለሁ፣ በላይ ያለውን እሻለሁ። በላይ ደግሞ መለኮታዊ ጤንነት ነው ያለው። ግራ መጋባት የለም በላይ። ስለዚህ ትልቁ ነገር በሽታን የማይበት መነጽር እኔ በክርስቶስ ነኝ። በሽታ እኔ ጋር አድራሻ የለውም። እኛ መንግስት ውስጥ በሽታ የለም። ነገርኩ። እኛ ከላይ መጥተናል፣ በዓለም መጣን። ነገር ግን የዓለም ክፋት እንዳያገኘን ደግሞ ተጠበቁ የሚል ቃል አለ።
አሜን።
ከዛ ቃል የተነሳ በሽታ ለእኛ ምንም ነው። በሽታ የማይበት መነጽር ቢመጣ ይጠልዛል። በመለኮታዊ ጤንነት እንድንኖር የእግዚአብሔር ፍቃድ ነው።
ቅድም ስትናገር ነበር፣ የሚያስል ሰው ባገኝ እጨብጣለሁ። ማርቆስ 16 ላይ ያለው ምንድን ነው? ያመኑትም እነዚህን ምልክት ይከተሏቸዋልና እጃቸውን በድውይ ላይ ይጭናሉ ይላል።
እነዚህ ምልክቶች አዎ
የዛኔ ተላላፊ በሽታ የለም ብለህ ታስባለህ?
ይኖራል።
ይኖራል።
አዎ ማቾሶ እውነት ነው።
Still now ይተላለፋል።
እና ጨብጠኝ ለዚህ መገለጥ ራሱ እውነት ነው።
Still now ተላላፊ።
አዎ
ያንን ሳስብ ነው እንደ እጆቻችሁን ጫኑ የሚለው።
እውነት ነው።
አንተ እጅ ላይ የእግዚአብሔር ኃይል አለ።
ቻኮስ very good, yeah.
That's why አንተ አስተላላፊ ነህ። ምን ጤንነት። ለዛ ነው ክርስቶስ ኢየሱስ ይጭን ነበር፣ እጅ ይጭን ነበር። እሱ ታላቅ ወንድማችን ያደረገውን ደግሞ እኛም ማድረግ መቻል አለብን። ማለት እሱ አይሸሽም፣ አይሸሽም።
ይገርማል። አዎ አዎ
By the way እምነት ዓለም ውስጥ ጥንቃቄ የሚባል ነገር የለም። Risk የሚባል ነገር የለም።
አዎ አዎ
ካመንክ ካመንክ ነው ማለት እና ስትባል መሄድ ነው ውሃ ላይ።
ነፍስ ዓለም ላይ ነው እሱ ያለው።
አዎ ነፍስ ዓለም ላይ ነው ያለው።
አዎ
አሁን በምንድን ነው የምንመላለሰው? የእግዚአብሔር ቃል ደግሞ reason አይፈልግም። ምንም አይነት reason አይፈልግም።
አዎ
አንዳንድ ጊዜ ሰው ምናልባት በዚህኛው አይኑ ብቻ ነገሮችን ስለሚያይ እንትን ያደጉ ሀገሮችንም እኮ እነዚህ እነዚህ ነገሮች ይላል። አንደኛ ካደጉት ሀገሮችም ከሞቱት ሀገሮች ውስጥ አይደለንም፣ ከሰማይ ነው።
አዎ አሜን አሜን እውነት ነው።
በቃ ስናይ የምናይበት መነጽር የሰማይ መነጽር።
አዎ
ማን እዚህ ምድር ያለውን እሹ አስቡ እዩ አለን። በላይ ያለውን እሹ አስቡ። በላይ ያለውን እያሰብክ በሽታን ስታየው ምንም ነው።
Yes.
በተለይ በክርስቶስ ኢየሱስ ውስጥ መሆን ሲገባ በቃ every negativity እንትን ነው፣ waterproof እንደሚባለው ሰዓት ማለት ነው። Waterproof ሰዓት አድርገህ ውሃ ውስጥ ብትገባ ምንም ነው።
Yeah,
በክርስቶስ ኢየሱስ ውስጥ ሆነ በዚህ ዓለም ስትንቀሳቀስ እንደዛ ነው።
you are blessed.
እና በሽታ የማይበት መነጽር ይሄ ነው።
ያው amazing። በጣም እኔም ምናልባት የምጨምረው ነው እንጂ በጣም በጣም ጥሩ ነገር አግኝቻለሁ። በነገራችን ላይ አንተ ስትናገር አንድ የገባኝን ነገር ልናገር እና ወደ እኔ ሀሳብ እመጣለሁ። አይ ኢየሱስ መለኮታዊ ጤንነትን በእኛ እጅ ላይ ማስተላለፍ ስለሚፈልግ እኛ ላይ ጫነው።
Come on,
ሰይጣን ደግሞ በሽታን ወደ ሰው፣ ኢየሱስ በእኛ ጤናን ወደ ሰው ያስተላልፋል።
come on.
ገባ አይደል? በእኔ ጤናን ወደ ታማሚው ያስተላልፋል። ጠላት ደግሞ ሰይጣን ደግሞ መሳሪያው በሽታ ስለሆነ የሞት በኩር ልጅ ይለዋል መጽሐፍ ሲናገር፣ የሞት በኩር ይለዋል። የሞት በኩር ልጅ ማለት ወደ ሞት ይዞ የሚሄደው በሽታ ነው። ሰይጣን ደግሞ በሽታን በሰው ደግሞ ወደ ሰው ያስተላልፋል። ስለዚህ ሁለቱም ሰው ተጠቅሞ ነው። መለኮታዊ ጤንነትንም እኔን ተጠቅሞ ነው። እግዚአብሔር በክርስቶስ ኢየሱስ በሰራው ስራ ሰዎች እንዲፈወሱ እኔን ተጠቅሞ ነው ወደ ሰው የሚያስተላልፈው።
Yeah.
ሰይጣንም ደግሞ የእሱ የሆኑትን ተጠቅሞ ነው በሽታ።
You're right.
ስለዚህ አሁን ኮሮና ያለበት ሰው ለምሳሌ አንድ church መጋቢ ሰው መጣ አገኘው ልበል፣ ላይጸልይለት ነው ማለት ጌታ እጅ ጫን ብሎ አሁን ለምሳሌ ይሄ ጥቅስ ወደ ልቡ ቢመጣ መቼም ኢየሱስ መጥቶ በማይክራፎን ማርቆስ 16 ላይ ይሄን ተናግሬ ነበር አይለው።
አይለውም።
መቼም በሽተኛ ስታይ ትዝ የሚል ያ ቃል ነው።
እውነት ትጭናላችሁ።
በደዌዎች ላይ እጃችሁ። ስለዚህ ይሄ ቃል ሲመጣ መንፈስ ቅዱስ እየነገረ ነው። ያለፈውን ያሳስባችኋል፣ ያስታውሳችኋል እያለ ነው። ስለዚህ ኢየሱስ ያለውን የነገረንን ነገር የሚያስታውሰን ከሆነ ይሄ ቃል ወደ ልቤ ከመጣ አደርገዋለሁ። ገባ? አንዱ መንፈስ ቅዱስ እኔን የሚመራበት መንገድ ቃሉ ስለሆነ እና አንተ ስትናገር የገባኝ ነገር ምንድን ነው? የመለኮት ዓለም በልጆቹ በእኛ መለኮታዊ ጤንነትን ወደ ሰው ያስተላልፋል።
Yeah.
የጨለማው ዓለምን በሽታን በሰዎቹ በመሳሪያዎቹ ነው የሚያስተላልፈው።
የሚገርም።
ስለዚህ እጅ በመጫን ትልቅ የሚተላለፍ መለኮታዊ ጤንነት አለ። በጌታ በኢየሱስ ስም ይሄን የምታየው ኮሮና ብቻ ሳይሆን HIV፣ ካንሰር፣ የተለያየ ነገር ያለባችሁ በኢየሱስ ስም ፈውስ ያገኛችሁ in Jesus name።
አሜን አሜን
እና ስለ በሽታ ያለን አመለካከት ነግረኸኛል። ጌታ ኢየሱስ ይባረክ።
አሜን።
Normally በነገራችን ላይ ስላለ መረዳት በጣም እግዚአብሔርን አመሰግናለሁ።
ጌታ ይመስገን።
ማለት በዘማሪያን ደረጃ እንደዚህ ሰዎች የእግዚአብሔርን ቃል በጣም በቃ እንደዚህ እንትን ብሎ እኔ ብታስተምር ምናምን ነው ደስ የሚለኝ። እውነቱን ስነግርህ ማለት ደስ ይለኛል። አብሬ ስውል የምታነሳቸው idea ዎች፣ የምታነሳቸው መገለጦች፣ እግዚአብሔር ቃል እውቀት ምናምን ደስ ይለኛል። እና ዳዊት በነገራችን ላይ ዘማሪ ብቻ አይደለም፣ powerful preacher፣ በጣም prophet ም ነበር።
Yeah. እና prophet ም ነበር።
ከባባድ እንትኖች ነው። እና አንዳንድ ጊዜ ዘማሪ የሚለውን ነገር እኛ የምንሰጠው ቦታ የሆነ ምናምን ነው እና የከበርክ ነው። ትልቅ ፓኬጅ ውስጥ አለ። ጌታ ይባረክ።
ክብር ለጌታ ይሁን።
አዎ እና ስለ በሽታ እኔም ኢሳይያስ 53 ላይ ያለውን ቃል ብቻ share ላድርግ ነው።
አሜን።
በእውነት ሕማማችንን ወሰደ፣ ደዌያችንን ተቀበለ አይደል የሚለው፣ ስለ መተላለፋችን ቆሰለ፣ በእርሱ ቁስል እኛ ምን አለን የሚለው ተፈወስን ይላል። እና አንድ ነገር ነው የምናገረው፣ ሕማማችንን ወሰደ ደዌያችንን ተቀበለ የሚለው ቃል በነገራችን ላይ ኢየሱስ እስከ ሞተበት ጊዜ ድረስ ብቻ ያለ በሽታ አይደለም የተወሰደው።
ከአዳም ውድቀት በኃጢአት ምክንያት ከመጣ በሽታ እስከ ክርስቶስ ምጽአት ድረስ በአዳም ምክንያት በሰው ዘር ላይ የተላለፈ በሽታ ጉስቁልናን ሁሉ ኢየሱስ ወስዶታል።
Praise God.
ኢየሱስ ጌታ ነው።
አሜን።
ስለዚህ ለምሳሌ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ማለት እኮ ከአዳም ውድቀት ክርስቶስ እስከ ሞተበት ጊዜ ድረስ ያለውን ኃጢአት ብቻ አይደለም። እንደዛ ቢሆንማ እኛም አንድንም ነበር። እኛ ሳንወለድ ራሱ የእኛንም ኃጢአት ይዞ ነው የተሰቀለው። የእኛን ኃጢአት ይዞ ከተሰቀለ፣ ፋብሪካውን ከዘጋ ምንጩንም አብሮ ነው፣ ወራጁንም አብሮ ነው።
That's it.
That means ለምሳሌ ኃጢአት ነው የበሽታ ምንጭ፣ የድህነትን ምንጭ፣ የምድር የአየር መመሰቃቀል ምንጩ በራሱ ምንድን ነው?
እውነት እኮ።
ኃጢአት ነው። ስለዚህ Christ መጥቶ ኃጢአት ነው የሆነው አይደለ? ስለዚህ ምንጩን source ኡን ካደረቀው ወራጁ አንተ ላይ እድል ፈንታ አይኖረውም። እና ስለዚህ በሽታ ወሰደ። That means እኔ የዛሬ 2000 ዓመት ክርስቶስ ያ ሰውነቱ እንደዛ ትልትል ብሎ ሲገረፍ ይመስለኛል። አንድ ሲገረፍ HIV፣ አንድ ሲገረፍ ካንሰር፣ አንድ ሲገረፍ ጉበት፣ ኩላሊት ወዘተ እንዳለ እዛ ላይ እየተቀጣ ነበር።
አይገርምም? ላቋርጥህና መሀል ላይ አንድ የእግዚአብሔር ሰው ሲናገር ምን አለ? 40 ሊገረፍ አንድ ሲቀረው 39 ጊዜ ነው የተገረፈው አለና እንደዛ 39 ጊዜ ሲተለትሉት አሁን ሳይንቲስቶች ያረጋገጡት 39 አይነት የበሽታ type ነው ያሉት። አንደኛው ቫይረስ ነው፣ አንደኛው ባክቴሪያ ነው። ብቻ 39 አይነት ነው። ለካ የዛኔ 39ኙንም ከፍሏል። አሁን በእነዚህ 39
የጳውሎስ ነው። Okay፣ በ Bible አይደለም ይመስለኛል።
ሳይንቲስቶች።
ሳይንቲስቶች ናቸው። Okay።
ስለዚህ 39 አይነት ነው።
ስለ Christ።
ጳውሎስ አምስቴ ነው ለ40 39 ጊዜ ተገረፈ የሚል። Christ ግን 40 ሳይሞላ 39 ነው መሰለኝ። አር ነው ብቻ ሳይንቲስቶቹ አሁን category ሲያደርጉት፣ የበሽታን category ሲሰሩ 39 አይነት ነው። ባክቴሪያ፣ ቫይረስ። አሁን ኮሮና የሚባለው ቫይረስ ውስጥ ነው። ለራሱ የተለየ ስም የለውም። እና 39 አይነት category ነው። እና እነሱ እንኳ ሳይንስ እንኳ የሆነ ድምዳሜ ውስጥ ለመግባት ጥረት አዎ፣ አማኝ ግን በቃ የእግዚአብሔር ፈቃድ ነው ምናምን እያለ ይቀበላል።
ጫፍ ላይ እያለ።
By the way የእግዚአብሔር ፈቃድ ብለህ የምትቀበለውን ነገር ለመፈወስ ደግሞ ሐኪም ቤት መሄድ የለብህም። ፈቃዱን ከሆነ ዝም ብለህ መጠጣት ነው። እውነቴን እኮ ነው።
አዎ፣ ፈቃዱ ከሆነ።
የእግዚአብሔር ፈቃድ በበሽታ ሊያስተምረኝ ነው ካል በቃ እስክትመረቅ ድረስ ሐኪም ቤት መሄድ የለብህም። እውነቴን እኮ ነው። የምትሄድ ከሆነ ፈቃዱን እያፈረስክ ነው።
እውነት ነው።
በበሽታ ሊያስተምረኝ ነው ጌታ ካል እውነቴን እኮ ነው።
Amazing በጣም።
ሊያስተምረኝ ነው ጌታ፣ የእግዚአብሔር ፈቃድ ነው በዚህ እንዳልፍ ካል ታዲያ ሐኪም ቤት ሄደህ ኪኒኒ መግዛት የለብህም።
እውነት ነው። Very good።
ፈቃዱን
በጣም amazing amazing ነገር ነው። አዎ።
እና እንደዛ ነው። መሀል ላይ ስላቋረጥኩ sorry።
በጣም You are blessed። በጣም የሚገርም ነገር ነው የነገርከኝ። አሁን አየህ፣ ስለዚህ ስም ያለው ስም የሌለው ወደፊትም ያሉ በሽታዎችን ህማማችንን ወሰደ ብለን ካመን እኛ የሚመለከተን በእኛ ጊዜ ስላለው ህመም ነው። ለምሳሌ ከኛ በፊት በአባቶቻችን ጊዜ የነበሩ ህመሞች ነበሩ። እነዛ ጠፍተዋል። አሁን እነሱ በዘመናቸው የነሱ ህማም ነው ያ። አሁን ደግሞ የኛ ኮሮና ነው። ኮሮና መስቀል ላይ ተወስዷል።
በጣም።
እና እኔም ያለኝ አመለካከት ይሄ ነው። እና አንድ ነገር ለምንድን ነው አማኝ ታዲያ እየታመመ አይደለም ወይ የሚል ጥያቄም ይነሳል። አንድ ነገር ልናገር እኔ ቅድም እንዳልከው እኛ ማ ውስጥ ነው ያለነው? ክርስቶስ ውስጥ ነው ያለነው አይደለም? መጽሐፍ ሲናገር ክርስቶስ ውስጥ እንዳላችሁ በአብ ቀኝ እንዳላችሁ በሰማይ ያለውን አስቡ ይላል። ገላትያ ምዕራፍ 3 ቁጥር 27 ላይም ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁላችሁ ክርስቶስን ለብሳችሁታል ይላል። ለምሳሌ አሁን ይሄ ልብስ አይደለ በጣም ለበስከው፣ ዝናብ ቢመጣ መጀመሪያ የሚመታው አንተን ነው ልብስህን?
ልብሱ።
ስለዚህ ልብሱ ዝናብ የማያስገባ ከሆነ ዝናቡ ይገባል?
በፍጹም።
አይገባም። አይደለ? ልብሱ የሚያስገባ ከሆነ ልክ እንደዛው እኛ Christ በትክክል day to day አዲሱን ሰው የምንለብስ ከሆነ ማቹ ካሳ አይደል?
Praise God. Thank you, Jesus.
አዲሱን ሰው ዕለት ዕለት የሚታደሰውን ሰው ምን በሉት ነው የሚለው? ልበሱት አይደል የሚለው? ዕለት ዕለት ክርስቶስን እየለበስን ክርስቶስን እየለበስን የምንኖር ከሆነ ይሄ አደጋ ልብሱ በራሱ ይሄ መከላከያ ልብሱ dangerous ነው። ዝናብ አያስገባም፣ በሽታ አያስገባም፣ አያስገባም፣ አያስገባም። Christ ውስጥ ነው ያለ ነው። ስለዚህ ዝናብ እንዲመታን የምናደርገው አለባበሳችን ነው።
አይደንቅም?
አዎ አይደል? አለባበሴ ያስመታል፣ አለባበሴ protect ያደርጋል። ስለዚህ Christ ን day to day እየለበስነው ነው መኖር ያለብን። አሁን አይታችኋል፣ እግዚአብሔር እንድንታመም ፈልጎ ሳይሆን እኛ በአግባቡ ባለመልበሳችን ለዛ ነገር እንጋለ። አሁን ጴንጤ በጣም ጴንጤነቱ የጠፋበት እዚህ ጋር ነው አየህ፣ ብዙ ጊዜ እና ለምን እንታመማለን ይላል። የሚታመመው እግዚአብሔር እንድንታመም ስለሚፈልግ ሳይሆን አለባበሱ።
አይደንቅም። እኔ ትልቅ ነገር ነው አሁን እንደዚህ ስትናገር የገባኝ፣ የልብሱን content መረዳት። ሰው የለበሰውን ነገር ካልተረዳ ዝናብ የሚያስገባ ልብስ፣ አሁን የሚገርም ምሳሌ ነው የሰጠው። አሁን ልብሱ ቅድም እንዳልኩት waterproof ሰዓት አድርገህ ውሃ ውስጥ አትገባም።
Amazing።
ልክ እንደዚሁ Christ ን ለብሳችሁታል ከተባለ ክርስቶስ ደግሞ አያስገባም።
በጣም
አንዴ መስቀል ላይ ገብቶበታል።
Very good.
የእኛን ምትክ ሆኖ ያ በሽታውም every negativity ገብቶበታል። ሰው ይሄን መረዳት ካልያዘ በሽታ ሊቅም ይችላል ማለት ነው እንጂ እግዚአብሔር ስለፈቀደ አይደለም።
አይደለም፣ ያለን መረዳት ነው። እንደገና ደግሞ የክርስትና እንዴት ነው የምንለብሰው የሚል ነገር አለ። አንድ በጣም ቆላስይስ ምዕራፍ 1 ቁጥር 27 ላይ እንደዚህ የሚል ነገር አለ መጽሐፍ ቅዱስ ሲናገር፣ ቁጥር 26 የቤተ ክርስቲያን አገልጋይ ሆንኩ አለ ጳውሎስ። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ሚስጥር ነው። አሁን ግን ለቅዱሳን ተገልጧል። ለማን ተገልጧል?
ለቅዱሳን።
እስኪ ለእኔ ተገልጧል በል።
ለእኔ።
አያችሁ፣ ለእኛ ተገልጧል፣ ለሌሎች ግን አልተገለጠም። ምን ብላል? ለእነርሱ እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ለቅዱሳን፣ ለአሕዛብ ምንድን ነው? ይሄ ሚስጥር ነው። ለቅዱሳን ግን ግልጥ እንዲሆን ወደደ። ሚስጥሩ የሚልና የክብር ተስፋ ያለው ክርስቶስ በእናንተ ውስጥ መኖሩ ነው። አሁን እግዚአብሔር የክብር ተስፋ ያለው ክርስቶስ በእኛ ውስጥ እንዲኖር መፈለግ ማለት ምን ማለት ነው? የክብር ተስፋ ማለት የፈውስ ተስፋ ነው።
እውነት ነው።
የገዢነት ተስፋ ነው።
እውነት ነው።
የበላይነት ተስፋ ነው። ያለመታመም ተስፋ ነው። እሱ ደግሞ የት ነው ያለው ሲባል ሰው የሚያስበው ሰማይ፣ ሰው የሚያስበው ከውጭ መጥቶ እንዲከላከልለት ነው። ውስጥ ነው ያለው ክርስቶስ። ክርስቶስ ውስጥ ካለ ክርስቶስን አዲሱን ሰው ዕለት ዕለት ከውስጥ ወደ ውጭ እየለበስን ስንመጣ የመለኮት ሙላት በእርሱ በሰውነቱ ምን ሆኖ ይኖራል ይላል መጽሐፍ። ተገልጦ። ኢየሱስ በምድር ላይ ታሞ ያውቃል?
ኧረ ፈጽሞ።
ለምንድን ነው ሲባል የመለኮት ሙላት በሰውነቱ ተገልጦ ስለሚኖር ነው። ስለዚህ የመለኮት ሙላት በሰውነቱ ተገልጦ ስለሚኖር በሽታ እንደውም ሲነኩት ይፈወሳሉ። ልብሱ ላይ ሁላ ይገለጥ ነበር ከሰውነቱ አልፎ። ስለዚህ እኛ ምንድን ነው ሲባል ዕለት ዕለት ይሄንን ልብስ መልበስ መቻል አለብን። ያኔ በሽታ ወደኛ መቅሰፍት ወደ አንተ አይቀርብም የሚለው እሱ ነው። መጽሐፍ ቅዱስ ሲናገር እኮ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራልና በልዑል ጥላ ስር ማለት እኮ ምንድን ነው? እንግሊዘኛው ላይ አይ secret ምናምን የሚል ነገር አለ አይደል?
Secret place.
The secret place የሚል አለ። The secret place ማለት your secret place is Christ። Christ ነው። የኔ secret place ክርስቶስ ነው። ምክንያቱም መጽሐፍ ሲናገር አሁን ምንድን ነው የሚለው? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል አለ። በዛን ጊዜ እንደ ጥላ ነው የሚያየው። አሁን ግን አካሉ ሲገለጥ የኛ secret place Christ ነው። ከክርስቶስ ጋር በአብ ቀኝ ተሰውራችኋል ይላል። ስለዚህ እኛ ያለነው Christ ውስጥ ነው። Christ ውስጥ ካለን መቅሰፍት ወደ ቤቴ አይገባም። ስለዚህ ይህን አይነት አመለካከትን ያለን እና ያለኝን ይሄ ነው፣ አንተም ያለ ይሄ ነው። እና ብዙ ጴንጤ ግን ጴንጤነቱ ጠፍቶበት ዓለም ሽንፈትን ሲያወራ አብሮ ሽንፈት ያወራል፣ በሽታን ሲያወራ በሽታን ያወራል፣ ጦርነትን ሲያወራ ጦርነት ያወራል። ይሄ ግያዝ ትዝ ይላል። አይኑ የተከፈተው ለ demonic world ነው የሚታየው። ሁሌም ተከበናል ነው እንጂ እናሸንፋለን አይልም። ኤልሳ እይታው ጠላቶቹ እንደተከበቡ ነው ኤልሳ የሚያየው። ግያዝ ግን እንደተከበበ ብቻ ነው የሚያየው። ኤልሳ እኮ መከበቡን አልካደም፣ ግን ደግሞ ጠላቱንም የእግዚአብሔር ሰራዊት እንደከበበው ያያል። ስለዚህ ኮሮና ተከቧል፣ በእሳት ተከቧል፣ በእኔና በአንተ ተከቧል።
በጣም ተከቧል።
In Jesus name ይሄን አምነው ከሚስማሙ ሰዎች ጋር ተከቧል።
እውነት ነው።
ነው?
እውነት ነው።
ኢየሱስ ጌታ ነው። ስለዚህ ይሄ ነው እና ያለኝ አመለካከት ይሄ ነው። ሌላው አሁን አንተ እያገለገልክ ነው church አይደል? የት ነው እያገለገልክ ያለው?
New Creation International Church.
Apostle ጃፒ፣ blessed man of God፣ ወደዋለሁ በጣም በጣም።
Apostle ጃፒ።
እኔ challenge ስለማቀ ከዛ ቤት ስወጣም የሚያልፍበትን challenge ያው በሚዲያም ሰማለሁ ምናምን አያለሁ እና ብዙ ቀርቤው እንትን ባልልም፣ በነገራችን ላይ ይሄ የሆነ አንዳንድ ሰው የሚያስበው እንደዛ ነው፣ ግን አይደለም። እኔ 2 ቀን 3 ቀን አግኝቼዋለሁኝ በአካል፣ ሰላም ነው ያልኩት። ከዛ ውጪ ሌላ ነገር እንኳን ብዙ የለንም፣ ግን ቻሌንጅን በጣም ያለፈ ሰው ስለሆነ ውስጤ ገብቷል።
በጣም መልካም ሰው።
Respect አደርገዋለሁ፣ በጣም ነው ማከብረው። እና እሱ ላይ አንዳንድ ነገሮች በበሽታ ላይ ንገሱ ብሎ በሽታ ነገሰባቸው እና ቸርቹንም መንፈስ ነን እያለ አስተምሮ መንፈስ ይታመማል ቸርቹን ዘጋ የሚል ነገር አይነት ነገር አወራን። ያው normally ይሄንን ስናነሳ እንደው ሚዲያ ላይ ስላየን ሀሳቡን እንጂ እሱም መልሱልኝ አላለም። እሱም ይሄንን ንቆት ነው የሚያልፈው ብዬ አምናለሁ። ብዙም ምላሽ አይሰጥም። ግን
ለሰነፍ እንደ ስንፍናው አትመልስለት
አዎ፣ ግን እንደው ያለህን ግንዛቤ እንደው just ቀለል አድርገን ተናግረን ብናልፍ ጥሩ ነው ብዬ አስባለሁ። እንደው
Simply በበሽታ ላይ መንገስ ማለት የተቀበልከው ህይወት በሽታ አንተን ማዋረድ የማይችልበት ህይወት ስለሆነ የተቀበልከው ህይወት ገዢ ነህ፣ ንጉስ ነህ። ካህንና ነገስታት ትድርጋችኋል ይላል እኮ። ይሄ የሚለው ደግሞ የእግዚአብሔር ቃል ነው። ካህን በክህንነት ማንነት ትገለጣለህ፣ ጌታን ታገለግላለህ፣ ህዝብን ታገለግላለህ።
Very good.
ደግሞ በገዢነት ማንነት ደግሞ every negativity ላይ ትቆማለህ። አንዱ negative ነገር ደግሞ በሽታ ነው። ሰው እንደ big deal ለምን ታዲያ በሽታ ይንገስብኝ እንዴ? እንዴ ማንም ሰው እኮ በሽታ እንካ ብትለው እኮ የሚቀበል የለም። እና በበሽታ ንገስ ማለት እኮ ይሄ ማንነት ነው። Opportunity አለ የመንገስ። ስለዚህ ዘና ብለህ ኑር፣ አትፍራ ነው ጨዋታው። እና የሰው understanding እንዴት
ቆይ እስጢፈና ልጨምርልን እና አሁን ጴንጤ ብዙ ጴንጤ ሃይማኖተኛ የሚሆነው የሚመስል ማለት ትሁት የሆነ የሚመስለው ቃሉ ነህ ያለውን ራሱ ባለመቀበል ይመስለኛል። እዛ እኛ ድሮ የነበርንበት ቤት እንደዚህ ነው። ጸድቀሃል ሲል ቃሉ ኧረ እኔ በምን ስራ ይላል።
ይላል።
ተቀድሰሃል በክርስቶስ በሰራው ስራ። ኧረ አሁን እዚህም ያለው ነገር ይሄ ይመስለኛል። ማለት ትሁት ማለት በነገራችን ላይ የእግዚአብሔር ቃል ነህ ያለህን እውነት ነው። እሱ ባይለኝ እኔ ምንም መሆን አልችልም ነኝ፣ እውነት ነው።
ማለት ነው።
አንተ ካልከኝ እሺ ብሎ መቀበል ነው።
እውነት ነው።
የማርያም እኮ ትሁት ያደረጋት እኮ ምንድን ነው? እንደ ቃል ይሄ ነው።
እንደ ቃልህ ይሁንልኝ።
አሁን አያችሁ ቃሉ ምን ይላችኋል ነው። በመገረፉ ቁስል Okay።
ተፈውሳችኋል፣
ስለዚህ ትሁት መሆን ያለብኝ አሜን ነው ማለት ያለብኝ።
አሜን ተፈውሻለሁ።
አዎ መቅሰፍት ወደ አንተ አይቀርብም አለ። በሽታ ወደ አንተ አይቀርብም ሲል አሜን ነው እንጂ አረ እግዚአብሔር ለበጎ ነው ይምጣልኝ ይባላል።
አሜን ኬት መጥቶ?
ካልታመምኩ በግድ አትበሉ። ይገርምሃል፣ የእግዚአብሔር ፈቃድ እንዳንታመም ከሆነ በሽታን ወደኛ ህይወት የሚያመጣው የኛ ፈቃድ ነው ማለት የኛ የምንፈቅድለት ፈቃድ ነው።
አለቀ።
እና አሁን አንተም እንግዲህ ይሄን አይነት ነገር ሰዎች እንዴት እታመማለሁ አንታመም ብሎ እያስተማረ እንዴት church እንትን አለ የሚል ነገር አለ። እና እንደው እስኪ ከመንግስት ምናልባት የተላለፈ መልእክት ይኖራል። ከመንግስትም ጋር ምናልባት የተያያዙ ነገሮች አሉ እና ከመጽሐፍ ቅዱስ angle እስኪ እንደው እዛም የተላለፈው መልእክት አጠር አድርገህ ብትነግረን ጥሩ ነው።
እሺ፣ ወደዛ ከመግባት በፊት ግን የቅድሙን ትንሽ
አዎ
በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ማለት ብዙ ጊዜ ሰው ይህንን ቃል የሚረዳበት ነገር ምንድን ነው?
አዎ
ይህን ዓለም ማለት እኮ እንትን መስረቅ ነው ምናምን ምናምን no። ዓለም ለበሽታ የሚሰጠው ግንዛቤ ምንድን ነው?
እም
ሊገለኝ ነው፣ ሊያጠፋኝ ነው፣ ሊበላኝ ነው።
እም
በአእምሮ የታደሰ ግን በእግዚአብሔር ቃል እውቀት አእምሮ የታደሰ ሰው ግን ምንድን ነው የሚለው?
እም
ልበላው ነው፣ ልውጠው ነው የሚለው።
አሜን አቻቻ አሜን።
ገብቶሃል አይደል?
እም አዎ
ይህን ዓለም አትምሰል። ይሄ ዓለም ዱለት ዱለት ሲል አብረ ዱለት አለ ማለት ነው።
እህ
ማለት በአእምሮ መታደስ፣ አእምሮ በእግዚአብሔር ቃል ሲታደስ፣ by the way ትልቁ ስራ ያለው መንፈሳዊ ስራ ያለው አእምሮን በእግዚአብሔር ቃል ማደስ ነው እንጂ your spirit is በቃ ልክ እንደ እግዚአብሔር ማለት በቃ እሱን ምንም ልታደርገው አትችልም።
አዎ አዎ እንትን አዎ በአሜን ለ Christ በቃ አዎ
ይሄ አእምሮ ግን ስንት bulky የሆኑ ነገሮች ገብቶበታል።
በጣም በጣም
በትምህርት ቤት በለው፣ በ social ነገር በለው፣ በብዙ aspect ብዙ የተሳሳቱ ነገሮች ገብተዋል።
እውነት ነው።
ይህንን ግሳንግስ የምታወጣው ደግሞ በእግዚአብሔር ቃል።
እሱ ነው መንፈስ ላይ የተሰራው ነገር ወደ ስጋ ተገልጦ ጤንነት፣ ብልጽግናን፣ ሰላምን፣ ደስታን እንዳይለቅ እንዳይወጣ ውስጥ ያለው የክብር ተስፋ ያለው ክርስቶስ በእናንተ ውስጥ አለ የሚለው እሱ ወጥቶ ስጋችን ላይ እንዳይገለጥ የሚያደርገው የአእምሮ አለመታደስ ነው።
እውነት ነው። ያልታደሰ ለዛ ነው ሰው አእምሮ ከታደሰ እንደ እግዚአብሔር ቃል ማሰብ ይጀምራል።
Very good። አዎ እም
ነገሮችን አሁን ዝም ብሎ በሃይማኖተኝነት መንፈስ actually እኔ ጴንጤ ማለት አልወድም።
እም
ማለት ማንም በክርስቶስ ቢሆን አዲስ ፍጥረት ነው ስላል ጴንጤ ማለት 50ኛው ቀን ነው።
አዎ እም
ምናልባት መንፈስ ቅዱስ የወረደበት 50ኛው ቀን የእኛ apostle ምን ይላል?
አዎ አዎ
ቆይ በአርበኞች ቀን ቢወርድ ኖሮ ሰው ክርስቲያን መባል አርበኞች ነበር የምንባለው ይላል። ስለዚህ
እዚህ ጋር
አዲስ ፍጥረት በሚለው እኔ እስማማለሁና አዲስ ፍጥረት የሆነ ሰው በቃ በአእምሮ መታደስ መለወጥ መቻል አለበት።
I like it. አዎ እውነት ነው።
በክርስቶስ ኢየሱስ የሆኑ ሁሉ በአእምሮ መታደስ የሚለወጡ ከሆነ ንግግራቸው የሚያንጽ ነው የሚሆነው።
እህ እህ
የፍርሃት ንግግር አይገኝም።
ያ
እግዚአብሔርን የሚያስፈራው እኮ የለም።
እውነት ነው።
Very good.
እንኳን ጻድቅ ይላል እንደ አንበሳ ነው ይላል። አንበሳ አይፈራም። ውሻ ቢጮህ እሱ ይተኛል። የውሻ ጩኸቱ ለሱ ምንም አንድ ሙዚቃው ነው እንደውም classical ነው።
ሙዚቃው ነው እንደውም።
ምን አለ አንድ ሰው ስለ አንበሳ ሲናገር፣ 23 ሰዓት ይተኛል።
እውነት እኮ ነው።
23 ሰዓት ተኝቶ ስለሚበላው ነገር አድናለሁ ብሎ አይጨነቅም። እና በአንድ ሰዓት ውስጥ ምግቡን everything ኡን ያገኛል። 23 ሰዓት ግን በእረፍት ነው። የእረፍት ህይወት ነው ያለው። ጻድቅ እንደ አንበሳ ነው ማለት እንትን አይፈራም፣ አይደነግጥም። የሚመጣው ነገር እንደ መዝናኛ ነው ማለፍ ያለበት እንጂ የሆነ መሸበር የለበትም።
የአማኙ ግን እንደ አንበሳ ነው።
ኧረ እንደ የሚፈረጥጠው ምንድን ነው?
ጥንቸል።
እንደ ጥንቸል እና this is it። በአእምሮ መታደስ መለወጥ መቻል አለበት። ከዛ በተረፈ ግን አሁን ቤተክርስቲያን ያው ቤተክርስቲያን እኛ ነን፣ ግን የምንሰበሰብበትን ቦታ ስለመዝጋት መንግስት እንትን አውጥቷል፣ ህግ አውጥቷል። መሰብሰቢያ ቦታዎችን፣ ኮንፍራንሶች የሚደረጉበትን ቦታዎች፣ የስፖርት ቦታዎችን፣ የተለያዩ ቦታዎችን እንዲዘጉ ከላይ ተላልፈዋል። መጽሐፍ ቅዱስ ሲናገር ደግሞ ነፍስ በበላይ ላሉ ባለስልጣኖች ሊገዛ ይገባዋል። ነገስታትን የሚሾመው እግዚአብሔር እንደሆነ መጽሐፍ ቅዱስ ይናገራል። ለመንግስት ሳትገዛ፣ ለባለስልጣን ሳትገዛ፣ submissive spirit ሳይኖር የምታደርገው ነገር ሁሉ ያስጠይቃል። ማለት principle ማፍረስ የለብህም። አሁን ጤና ሚኒስትር ፈቀደ የተባለው ሰው ከ15 ሰው በላይ ከሆነ ደግሞ ከጤና ሚኒስትር የሆነ የሆነ ነገር አድርገህ ነው የምታገኝ። ስላላመንን አይደለም፣ ግን እግዚአብሔር መንግስትን እንደሚሾም ስለምናምን እግዚአብሔር ለሾመው ሰው ደግሞ ለሾመው መንግስት ደግሞ መገዛታችንን ማሳየት አለብን።
እውነት ነው።
እናደርጋለን፣ እንችላለን። አንዳንዱን ነገር እኮ ስለምታምንበት አታደርገውም። Authority ካለ ግን ለ authority submit ታደርጋለህ እንጂ በሽታ ፈርተህ ነገርኩ፣ ስለኛ ማንነትማ ነገርኩ፣ ከዚህ ዓለም አይደለም። በቃ እጃችን ለበረከትና ለፈውስ ነው።
It's amazing. አሜን።
ከዛ በተረፈ ግን በላያችን ላይ የሾመውን የቄሳር ለቄሳር እንሰጣለን።
እውነት ነው።
ባጭሩ ከዛ መነጽር ነው መታየት ያለበት።
እውነት ነው። Yes፣ በጣም ግሩም ነገር ነው። እግዚአብሔር ይመስገን። ስለዚህ ቅዱሳን ወንድሞቻችን በመላው ዓለም የምትኖሩ፣ ይሄ ጴንጤን ብቻ አይመለከትም። በነገራችን ላይ ያለው ጉዳይ ሁሉንም ኢትዮጵያውያን አማርኛ የምትሰሙ ነው፣ የምትችሉ ደግሞ ተርጉማችሁ ለነጮች ማሰሙልን አይደል እያሰሙልን። ከዛ ውጭ ግን ያለን አመለካከት ይሄ ነውና ትልቁ ነገር ግን ምንድን ነው? በምድር ላይ ብዙ ነገሮች እየተበላሹ ሊሄዱ ይችላሉ። ሲበላሽ ግን ከተበላሸው ጋር አብራችሁ አትበላሹ ነው። ከፈረሰው ጋር አብራችሁ አትፍረሱ ነው። ከፈራው ጋር አብራችሁ አትፍሩ ነው። ከተጨነቀው ጋር አብራችሁ አትጨነቁ ነው መልእክታችን። የለም አይመጣም ሳይሆን እየባሰም ሊሄድ ይችላል።
እውነት ነው።
ግን ትልቁ ነገር የእኛ ሰላም የሚለካው በሚመጣውና በሚሄደው አይደለም፣ ከእግዚአብሔር ጋር መኖራችን ነው።
እውነት ነው።
የሚገርም ነገር ኢሳይያስ ላይ አንድ ነገር አለ። እኔ እሱን ላንብብና ማጥቂ መዝጊያ እናድርገው ዛሬ። ቀጣይ እንግዲህ እንትን እንላለን እና በጣም ይገርመኛል። አሁንም ያዕቆብ ሆይ፣ የፈጠረ እስራኤል ሆይ፣ የሰራ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምም ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞች ውስጥም ባለፍክ ጊዜ አያሰጥሙህም፣ በእሳቱም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም ይላል። አሁን አያችሁ ያዕቆብን እያለው ያለው እንደዚህ ነው። እግዚአብሔር በውሃ ውስጥ አታልፍም አይደለም ያለው፣ ውሃ አያሰጥምህም ነው።
አሜን።
በእሳት ውስጥ አታልፍም አይደለም ያለው። You see? ነበልባሉ ምን አይልም አይፈጅህም ነው ያለው። አሁን ብዙ ጊዜ ሰው በውሃ ውስጥ ለምን አለፍኩ ነው። ገባ ትልቁ point አሁን ኮሮና ለምን መጣ አይደለም። ቢመጣስ ለምሳሌ እናንተ church ቢመጣ መግደል አይችልም፣ ማጥፋት አይችልም። ሰውየው አልፎ ሊሄድ ይችላል።
እውነት ነው።
You see? በሆነ አጋጣሚ ሊገናኙ ይችላሉ እኮ። እንዳልኩ አለባበስን አለባበሱን የአለባበስ እውቀት ገባህ አይደለ?
አለባበሱን የአለባበስ እውቀት።
የጦር መሳሪያውን በአግባቡ ባለመታጠቁ ሊያገኘው ይችላል። ግን
ደግሞ ምንድን ነው ያው daily ራሳችንን በእውቀት upgrade ማድረግ አለ። ባላደረግንበት area ተጠቂ ልንሆን ባላወቅንበት።
ተጠቂ በቃ እኮ አለቀ። እውነት ነው። ደግሞ የምትጋፈጠው ይኸውልህ ሁሌም የእግዚአብሔርን መንግስት submit አድርገን ከቃሉ ስር እና ከመንፈሱ ጋር ሁሌም በሱ ስር ተገዝተን ስንሄድ blessing ን ነው የምንጋፈጠው። ልክ ከ principle ኡ ስንወጣ ደግሞ እኮ curse ነው። ማለትም curse አለ እያልኩ አይደለም፣ እኛ ላይ አይሰራም። ግን አንተ ከ blessing ወጣለሁ አልፈልግም ካልክስ?
ቅጥርን የሚያፈርስ እባብ ይነድፈዋል።
ስለዚህ አየህ፣ እና ብዙ ጊዜ አሁን ያዕቆብንም ስናይ ውሃ የለም ነበልባል የለም አይደለም ያለው እግዚአብሔር፣ እኔ ከአንተ ጋር ነኝ። አየህ፣ ብዙ ጊዜ እኛ የምናስበው ችግር መኖሩ ለምን ኖረ አይደለም ማለት ያለብን፣ እኛን አያጠፋንም፣ እኛን አያቃጥለንም። አይተህ ከሆነ እዛ ሶስቱ ህፃናት ዳንኤል መጽሐፍ ላይ ስታነብ እሳት ውስጥ ሆነው ሰዎቹ እሳት አላቃጠላቸው። You see? እነሱን ገፍተው የጣሏቸው ደግሞ ሲገቡ ምን አሉ? ከነዛ ጋር እግዚአብሔር ስለነበረ ነው ያልተቃጠሉት። ስለዚህ
የነዛማ እስራታቸውን ነው የበጠሰው።
እስራታቸውን ነው የበጠሱት። ለበጎ ነው የሰራላቸው። አያችሁ፣ ነገር ሁሉ ለበጎ የሚለው እናንተ የተጣላችሁበት እሳት እናንተን ሊያቃጥል ሳይሆን እስራታችሁን ሊፈታ ሲሰራ ማለት ነው። ለበጎ ማለት የሚሰጣችሁ አንዳንድ ነገር እናንተን ወደ ክብር የሚያመጣ ሆኖ እግዚአብሔር ለውጦት በክብር መገለጥ ማለት እንጂ በሽታ ለበጎ ነው ብለህ ተቀበለ በጎን ጤና ጣቢያ እንዳልከው ቅድም ጤና ለበጎ ብለህ ከተቀበልክ ተቀበለ ቁጭ በል ነውና
በሞት መመረቅ።
ጌታ ኢየሱስ ይባረክ፣ ጸጋ ይብዛላችሁ። ከፍ ያለው ቱፋ 2019 YouTube account ላይ subscribe በማድረግ፣ share በማድረግ መልእክቶች እንዲደርሷችሁ ለሌሎችም እንዲደርሱ አድርጉ። እንደዚሁ የተለያዩ ወንድሞችን ይዤ እየቀረብኩኝ ደግሞ መልእክቶች አስተላልፍላችኋለሁ። እግዚአብሔር መልካም ጊዜ ይሰጠናል። ሻሎም፣ ተባረኩ።